ታስታውሳላችሁ አይደለ? 666 ሊገሉኝ ነው፣ ሊጨፈጭፉኝ ነው፣ በዚህ ወጥቶ ገለመሌ እያለ መጣ። ከመጣ በኋላ ምን ሆነ? ትንሽ ቆየ፣ እያደገ መጣ account ኡ። ከዛስ መጋቢ ሐዲስ ኢንጂነር ብሎ ራሱን ሰይሞ መንቀሳቀስ ጀመረ። ከዛ ይሄንን ሰው ከዚህ ቀጥሎ በምን ደግሞ በደንብ እናውቀዋለን? በአቡነ ሐራ የካንሰሩ specialist እያለ በዚህ እናውቀዋለን አይደለ? እንግዲህ አሁን ምንድነው የሆነው? እናትየዋ የሚኖሩት ውጭ ነው። የሚታወቁ ሰው ናቸው። እናትየዋ ማለት ብዙ ሰው ያውቃቸዋል። ውጭ ነው የሚኖሩት፣ አሜሪካ ነው የሚኖሩት። ከዛ በኋላ በምን ይግባባሉ? Gift ምናምን ይሰጡት ነበረ። በዛ ይግባባሉ። እኔ አሁን ከእህቷ ከራሷ ከሜላት እህት የተነገረኝን ነው አሁን እኔ ደግሜ የምነግራችሁ። በዛ ይግባቡና ከዛ ከሜላት ጋር ይገናኛሉ፣ ያገናኟቸዋል ከሜላት ጋር። ሜላት የት ነው ያለችው? እዚሁ ኢትዮጵያ ማለት ነው፣ እዛው ነው ያለችው። ከዛ አንዳንድ ገዳም ይዟት ይሄዳል ምናምን ምናምን። በዛ ይግባቡና መጋባት ደረጃ ይደረሳል። ከዛ እናትየው ናቸው ሙሉ የሰርጉን ወጪ ሸፍነው የተጋቡት ማለት ነው። እናትየው ሙሉ የሰርጉን ወጪ ሸፍነው ተጋቡ። 30 ሺህ ብር ተከፍሎ ቤት ተከራዩ። ወደ 500 ሺህ ብር የሚያወጣ ፈርኒቸር ሙሉ ቤቱ furnish ተደረገላቸው። አብረው መኖር ጀመሩ። Okay፣ አሁን እኔ የተነገረኝን ነው የምናገረው ብያችኋለሁ፣ አዳምጡ። ከዛስ ቤዛ የምትባል ሌላ TikToker አለች ከሱ ጋር የምትሰራ። እዚህ ጋር አንዴ ፎቶዋን አምጥቼ ለጥፈዋለሁ። ትንሽ ደቂቃ ስጡኝ።
እሺ ቀሲስ ይፍቱኝ ባርኩኝ ሁላችሁ
አድርጉ። እሺ እንትኗ አልተነሳችም እስካሁን ድረስ copy link አድርጉ። እቺ ልጅ ማለት ነች ከሜላት ጋር በተክሊል ተጋብተው ቅድም እንግዲህ ጸግዬ አሳይቷቸዋል። የዳሯቸው ብፁዕነታቸው ናቸው። ብፁዕ አቡነ አብርሃም ናቸው የዳሯቸው። የእሱ ደግሞ በደንብ በቪዲዮዎች መረጃ በደንብ አለን። ቅድምም ጸግሽ አሳይቷል። ተጋብተው አብረው እየኖሩ ነው። በዚህ ጎን ደግሞ ከዚችኛዋ ልጅ ጋር ተከራይተው አብረው እየኖሩ ነው። እንግዲህ የሰማሁት የተነገረኝ ከቤተሰቧ ከራሷ የተነገረኝ ምንድን ነው፣ እቺ ልጅ እንደ ውሽማ አድርጎ ነው ከጎን ያደረገው። የፈለጋት ይችን ሜላትን ለምንድን ነው? አግብቶ አሜሪካ ለመሄድ። አሁን ህሊና ስትናገር እንደሰማችሁት ቅድም ለምንድን ነው ወደ ውጭ ማንሄደው? ለምንድን ነው process ኡ ለምንድን ነው የረዘመው? እያለ በጣም እናትየዋን push ያደርጋቸው ነበረ። አንተ የምትፈልገው ሜላትን ነው ወይስ እንትን process ኡን ነው እያሉ በመሀል በመሀል እንዲህ አይነት እንትኖች ይነሱ ነበር፣ የግጭት አይነት ነገሮች ማለት ነው። ከዛ ደግሞ ለሜላት መኪና መንቀሳቀሻ ያስፈልጋል ብሎ መኪና ለማስገዛት ምናምን አይነት ጥረት ላይ ነበረ። አሁን እቺ ልጅ ጋር አብሮ ይኖራል፣ እዚህኛውን ቤት አብሮ ይኖራል። ከዛ እችኛዋ ህጋዊ ሚስቱ በተክሊል ያገባት ታረግዛለች። ስታረግዝ ከሷ ጋር ጸብ ይነሳና ከጓደኛዬ ነው ያረገዝሽው ከኔ አይደለም ብሎ ጨምድዶ ወስዶ መድኃኒት እንትን እንድትል አድርጎ ያስወርዳታል። ልጁን እንዲጨናገፍ ይሆናል ማለት ነው። ከዛ በኋላ ደግሞ ሀሜት እንዳትሉ የተነገረኝን ነው ቀጥታ እዚህ ጋር መጥቼ የምናገረው። መድኃኒት አድርጎባት ልጅቷ ሜላት አሁን እዚህ ጋር የምታዩት እቺ ምስኪን፣ ቆይ ላሳያችሁ አንዴ በሞላላው ያድርጉኝ መምህር ይቅርታ። እቺኛዋ ማለት ናት ሜላት ማለት እቺ ናት። ይቺ ምስኪን አሁን በአሁን ሰዓት ለምንድን ነው ወታ ማትናገረው? የብዙዎቻችሁ ጥያቄ ለምንድን ነው ራሷ ወታ ማትናገረው? አንድ ሁለተኛ ጴንጤ ናት እየተባለ ነው ይባላል።
Personal life ኤ ነው። በ personal life ኤ ደግሞ መናፍቅ ጋር መኖር አልችልም። እኔ እስካወቅኩ ድረስ ደግሞ እስከተማርኩ ድረስ ደግሞ ስልጣነ ክህነት ያለኝ በዲቁና ያደኩ ሰው መናፍቅ ጋር የመኖር ግዴታ የለብኝም። ስለዚህ እኔ ብዙ ጉድ አላወራም እዚህ ውስጥ ሚዲያ ላይ ወንድ ስለሆንኩኝ። ስለዚህ አንድ ነገር ምነግራችሁ ምንድን ነው መሰላችሁ፣ እኔ ዓላማዬ እንዲታረቁ ነበር። እነዚህን አስታርቄያለሁ ወንድሞቼ። አሁንም አብሮኝ ነው ያለ። ማገዝ የምትፈልጉ ውዶቼ፣ እህቶቼ አሁንም እዚህ ላይ ያለ አካውንቱን ተቀብለን እንድንረዳው እንድናግዘው ነው እንጂ ሌላ ነገር አልፈልግም። እሺ፣ ሌላ ብዙም ክፉ ነገር አልናገርም። እስኪ እነ ኤልሲ እነ ቲቲ አውሩ፣ እስኪ እናንተ አውሩ ሁላችሁ።
አይደለም አባ፣ ይሄኛው አሁን መጥቶ የነበረው ትክክለኛው ጆከር አይደለም፣ fake ኡ ጆከር ነው። እኔ ሲመጣ ጆከር እኔ እነግራችኋለሁ።
እሺ። ያው ልጁ ስለመጣ ቲቲዬ tap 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 ሁላችሁ።
Tap tap።
ታማለች። መጀመሪያም ከሳያገባት በፊት የታመመች ናት፣ አእምሮ በሽተኛ ናት የሚል በጣም እየተናወዘ ያለ ወሬ አለ። ልጅቷ ፍጹም ጤነኛ ነበረች። አንድ ሁለተኛ ኦርቶዶክሳዊት እህት ነች። ጭራሽ ጴንጤ አይደለችም። ከተጋቡ በኋላ ነው የታመመችው። ምንድን ነው የሚሉት ቤተሰቦቿ? መድኃኒት አድርጎባታል ነው። ራሷን አታውቅም። አሁን ልብስ የሚያለብሳት ሰው ነው፣ ምግብ የሚያበላት ሰው ነው።
ማለት አሁን ያለችበት ሁኔታ እግዚአብሔር ይመስገን ደህና ነች። ያን ያህል አሳሳቢ ማለት ይሄ እርዳታ ላይ የምትደርስበት ሁኔታ ላይ አይደለችም፣ ደህና ነች። ግን ምንድነው እዚህ ጋር በጣም በትልቅ ሁኔታ የነበረ ፕሮግራም፣ በጣም በትልቅ ሁኔታ የተደገሰ ድግስ ነው። ቪዲዮ ልክላችኋለሁ። ብዙ አብረውት የነበሩ ሰዎች አሉ። እንደ አንድ ኦርቶዶክስ ደግሞ አብረው ቤተክርስቲያን ላይ ያሉ ብዙ ሰዎች ሰርጉ ላይ ነበሩና እዚህ ጋር ሲዋሽ እንኳን no ብሎ ማስቆም የነበረባቸው ሰዎች ነበሩ። እሱ መካድ ይችላል። ያው የነበረውም ነገር መጀመሪያም ላይ ፈልጎ የመጣው ነገር ሌላ ነገር ስለነበረ ማለት ነው። እና ያለውን መረጃ የጠየቃችሁ ንግስት ልኬልሽ ነበረ በውስጥ እና
ፎቶዎቹ ደርሰውኛል።
የነበሩትንም ሰዎች፣ ሰርጉ ላይ ታድመው የነበሩትንም ሰዎች እልክልሻለሁ፣ ቪዲዮ ላይ ታገኘዋለሽ።
እሺ፣ እሱን ላኪልኝ፣ እኔም እፖስተዋለሁ። እውነቱን ማወቅ አለበት ሰው። በቀደም አላገባውም፣ ልጅም የለኝም ሚስትም የለኝም እያለ ሲያወራ ነበር። አንቺ ምንድን ነው ሜሊ፣ እንደ አልተለያዩም አይደለ? ማለት ፍቺ አልፈጸሙም አይደል?
ምንም ፍቺ የለም ማለት በቃ ልክ አንቺ ቅድም እንዳልሽው እንዳለሽ መረጃ ነው። መሀል ላይ ይዘናት ወደ ጸበል ሄድን እና በቃ ማለት እኛ ወደ ጸበል ገባች። ከዛ በኋላ ያለው ነገር ቆመ። እሱም የነበረውን relation አንቺ እንደተናገርሽው ነው። ሌላ ሴትም ነበረች እና በዛ መሀል ነው የቆመው ይሄ ነገር እንጂ ምንም ፍቺም የፈጸሙት ነገር የለም። በቤተክርስቲያን የተጋቡት ፊርማ አላቸው፣ 80 አላቸው። ምንም የተፈጸመ ፍቺ የለም።
እስቲ እሱ እንደሚለው እኮ ማሬ እህቴ ፍቺ እንኳ ቢፈጸም አንድ ሰው ዝሙት ካልፈጸመ ራሱ ሲል ነበረ። ዝም ብሎ ፍቺ እንደሌለ ራሱ ለእኛ ሲያስተምረን ሲያስረዳን ነበረ። ዝም ብሎ መፋታት እንደሌለ አሳውቆናል። አሁን ደግሞ ይቺ ልጅ ታመመች ተብሎ ጸበል ናት ተብሎ እያለ ሌላ ፍቅረኛ መያዝ እና እሷን ትቶ ሲጀመር ማስታመም ነበረበት። እሱ እንደሚለው ከሆነ ማለት ነው። አጣሽ ገረጣሽ ነጣሽ ብዬ ጥዬ ላልሄድ ብሎ በተክሊል ያገባት ሚስቱን እንደዚህ ማድረጉ ራሱ በጣም ውርደት ነው። እንደዚህ አይነት ነገር ደግሞ የእህትሽን ሀቅ ምናልባት ፈጣሪ ሊያወጣልሽ ስለፈለገ ነው። ትናንትና ሊያዋርደው ስለፈለገ ነው። በእሱ ቤት የሆነው የስንት ልጆች ቤት እያለ ስንት ቀን ሙሉ ይሄ አጀንዳ ሲወራ እያለ እሱን ፈጣሪ ሊያጋልጠው ፈልጎ ነው። እግዚአብሔር ይማራት እህትሽን፣ ምህረት ይላክላት።
አሜን አሜን።
እኛም ደግሞ አንፋታው።
አሜን።
ግን እንትን እኔ ከባለቤት የበለጠ ከባለቤቱ ያወቀ ቡዳ ነው የሚል ተረትም አለ። እኔም ፌስቡኩን ይኸውልሽ እዚህ ያየሁት ነው። እኔ ጋር ፌስቡክ ላይ አለ። እሱ ቤተክርስቲያን ገብቶ እንዳገባና በህይወቱ ሰው እንዳለ በቤተክርስቲያኒቱ ውስጥ ያሉ ሰዎች የሚያውቁ ሰዎች አሉ። ትክክል ነኝ አይደለ?
አዎ ልክ ነህ።
ትክክል። አዎ።
በቤተ ክርስቲያን ውስጥ ያሉ ሰዎች ይህ ግለሰብ በዚህ ደረጃ viral ወጥቶ ወደ 800,000 ምናምን follower አለው አይደለ ንግስት?
አዎ።
በዚህ ደረጃ በአደባባይ ላይ ሰባኪ ነኝ አስተማሪ ነኝ ብሎ በንጹሃን ላይ ይህን ሁሉ ነገር ሲፈጽም፣ አንዲት ሴት ልጅ ሲያስነባና ሲያስለቅስ፣ እንዴ በቤተ ክርስቲያኒቷ ውስጥ ያሉ ከሱ ዙሪያ ለምሳሌ እዚህ ጋር ስመለከት ካህናቶች አሉ። እዚህ ጋር ስመለከት በርከት ያሉ በሚዜነት የተቀመጡ ሰዎች አሉ። እንዴት ዝም ይላሉ? መተው ሳልጠየቋትም?
በጭራሽ ከሱ በኩል ማንም መጥቶ ማለት ምንድን ነው የተፈጠረው እንኳን ብሎ የጠየቀ ሰው የለም። እንዳልኩ የሰርጉ ቪዲዮ እልክላታለሁ ለንግስት፣ ስትለቀው ታዩታላችሁ ማን ማን እንደነበሩ ሰርጉ ላይ። እና ማንም መጥቶ ምንድን ነው የተፈጠረው፣ ምንድን ነው happen ያደረገው ለማስማማት እንኳን የሞከረ ሰው የለም በዚህ ደረጃ ማለት ነው። እና ያው እንደምታውቁት ደግሞ ያወቁት ይንቁታል ቤቱን። እንደዚህ አይነት ነገር ነው የተፈጠረው።
የተጻፈውን ላንብብላቸው። የተጻፈውን መምህር ፍስሐ የሚለውን የጻፈውን ላንብብላቸው። ሚስቶች ሁሉ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱ አካሉን የሚያድን እንደሆነ ባል ለሚስቱ ራስ ነውና ኤፌሶን 5:22 እስከ 23 ይላል። ቅንና የዋህ ልቦና የታደለው ተወዳጅ ወንድም ወዳጅ በዓለማችን በብዛት በተሰራጨውን የ666 አውሬ ክፉ መንፈስ ሰዶማዊ ስራ በጽኑ እምነት፣ በጠነከረ ልቦና፣ በጥሩ እውቀት ከቅድስና ሀገራችን ኢትዮጵያ ብሎም በዓለም ላይ ለማጥፋት በከፍተኛ ደረጃ ተቃውሞን በማሰማት ትልቁን ድርሻ የተወጣው ጥቡ ሃይማኖት እምነተ ጠንካራው ወንድም መጋቢ ሐዲስ ኢንጂነር ዘአማኑኤል እና እህታችን ሜላት ፋንታ በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ጋብቻቸውን በሥርዓተ ተክሊል ፈጽመዋል። ቅዱስ ጋብቻ እግዚአብሔር ብዙ ተባዙ ምድርን ሙሏት ብሎ ባዘዘው መለኮታዊ መሰረት ዘር የምንተካበት ከብቸኝነት ሕይወት ተላቀን ከእግዚአብሔር ዘንድ ከሆነች አንዲት ሴት ጋር በአንድ ፍቃድ በአንድ ሐሳብ በመረዳት የምኖርበት ሕይወት ነው። በመሆኑም ወደዚህ ትልቅ ሕይወት የገባች ሙሽሮች ሆይ ትዳራችሁ የተባረከ የሰመረ ሆኖ ብዙ ፍሬ የምታፈሩበት ይሁንላችሁ ዘንድ እመኛለሁ። ሐምሌ 7 11 2016 ዓመተ ምህረት አዲስ አበባ ይላል። ፌስቡኩን ገብታችሁ ይዩት፣ የተለጠፈ ነው። ይሄ ያለው እውነታ ነው። ይሄንን መካድ አይቻልም። እንጠይቃለን መምህራን አባቶችን፣ በዙሪያ ያሉ ሰዎችን።
የዚች እህታችን ቤተሰብ የሆናችሁ እንድትጠብቋት፣ በጸበል ቦታም ሄዶ ሊያጠፋ ስለሚችል ማለት ነው። ምክንያቱም የእሱን ዛቻ ሁላችንም ሰምተናል። እስኪ እናንተ በጸበል ታድኗት ከሆነ ወይም ትፈቷት ከሆነ እስኪ እናያለን ይላል። እንደዚሁም ደግሞ አረተው ይሄ ነገር ጥሩ አይደለም፣ የቤተ ክርስቲያንን ስምም እያስጠለሸህ ነው ያለኸው የሚለውን ስም ደግሞ አሳብድሃለሁ፣ ልክ እንደሱ አሳብድሃለሁ የሚል ንግግር እየተናገረ እየዛተም ነው ያለው ማለት ነው። እና ልጅቷ ጥበቃ ያስፈልጋታል። ሌላው ነገር ለሌሎቻችሁ ግልጽ እንዲሆንላችሁ እሱ አይደለም ምናምን ነገር አትበሉ። እሱ በዚህ በኩል ምን ይላል? አላገባሁም እኔ single ነኝ ይላል። በዚህ በኩል ደግሞ ከጴንጤ ጋር ኑር ነው እንደ የምትሉኝ ይላል። አያችሁ፣ ልጅቷ ጴንጤ ከሆነች መጀመሪያ ለምን በተክሊል አገባት? አንድ ልጅቷ ጴንጤ ብትሆን በዚህ ሰዓት ራሷን ስታ ነው ያለችው፣ ታማለች፣ የአእምሮ በሽተኛ አድርጓታል በመተቱ። ጸበል ቦታ ምን ሰራለች ታዲያ ፕሮቴስታንት ብትሆን? አያችሁ፣ እንደዚህ እያደረገ ማምታታት ነው የጀመረው ማለት ነው። እና ይሄ መጋቢ ሐዲስ የሚለውንም ከየት እንዳመጣው ገና እንጠይቃለን። ይሄኛውን እንፍታ ብለን እንጂ ማለት ነው። እንደዚህም ዝም አንልም፣ አንላቀቅም። ሲጀመር የቤተ ክርስቲያንን ስርዓት ለማጠልሸት ስጋ ወደሙን ለማራከስ እየሄደበት ያለውን ነገር እግዚአብሔር በሚያውቀው አንፋታው። በዚህኛው እንቀጥላለን። በዚህኛው በኩል በቤተክርስቲያን በኩል መጠየቅ ያለበትን ነገር እንጠይቃለን። በህግ በኩል መጠየቅ ያለበትንም ደግሞ በህግም እንሄዳለን። ብዙ በህግም የሚያስጠይቁት ነገሮች ስላሉ ማለት ነው። ስለዚህ ለአሁኑ እህታችን ግን ጥበቃ ያስፈልጋታል። ምክንያቱም እዛ ቦታው ላይ ሄዱ ምክንያት አንዳንድ ገዳማቶች ላይ በቃ እሱ አዛዥ ቆራጭ ሆኗል እና እዛም ቦታ ሄዶ ሊያጠፋት ስለሚችል በጣም ጥንቃቄ ያስፈልጋል። የልጅቷ ወገኖች የሆናችሁ ይሄን ለማለት ነው። ሌላውን ግን ሁላችሁም ኦርቶዶክሳውያን ግዴታ አለባችሁ። እንደዚህ አይነት ቆሻሻ ነገርን ከቤተ ክርስቲያናችን ዞር ማድረግ ይኖርብናል ማለት ነው።
Act እያደረጉ ምዕመናንን መስቀል የሚያሰል ቲክቶከሮች ተፈጥረዋል። በሚገርም ሁኔታ ምክንያቱም ተቆጪ ስለሌለ፣ ምክንያቱም የቤተክርስቲያኗ መዋቅር እየተና ይህን ያህል መጥቷል፣ ወደፊት መጥቷል።
Sorry፣ ስልክ ገብቶብኝ ነው እና ቀረብ ሳረገው blur ነገር ይሆናል እና ለዛ ነው ራቅ አድርጌ ማሳያችሁ። አስፈላጊ ከሆነ post አደርግላችኋለሁ፣ ታዩታላችሁ በደንብ።
በሄዱበት ቦታ እንደ ካህን act እያደረጉ ምዕመናንን መስቀል የሚያሰል ቲክቶከሮች ተፈጥረዋል። በሚገርም ሁኔታ ምክንያቱም ተቆጪ ስለሌለ፣ ምክንያቱም የቤተክርስቲያኗ መዋቅር እየተናደ ስለሆነ ድፍረት ይህን ያህል ፈጦ መጥቷል፣ ወደፊት መጥቷል።
ይኸው እንግዲህ የምናየው ነገር አላገባሁም ለሚለው ሰርጉ ላይ የታደሙ ብዙ ልጆች አሉ። እዚህም ላይ እያየን ነው። ካህን አይደለም፣ ክህነት የለውም።
በነገራችን ላይ ዲያቆን ካልሆነ የዲያቆን ልብስ እኮ መልበስ ራሱ አይችልም።
እኮ እሱን ነው ያልኩት። እኛ አባቴ
ዲያቆን ያልሆነ ሰው የዲያቆን ልብስ መልበስ አይችልም።
ትክክል። እሱን ነው አሁን የሚያሳየውት። አሁን እዚህ ጋር ለብሶ ያያችሁት የካህናት የዲያቆናት ልብስ ነው ለብሶ ያያችሁ። እንግዲህ በቅዳሴ ሲያልቅ ዲያቆናት ለብሰው አይታችኋል። ብዙዎቻችሁ ቤተክርስቲያን የምትሄዱ ሰዎች እሱን ልብስ ነው የለበሰው። ያን እንዲለብስ ደግሞ ማን ፈቃድ ሰጠው? ማን ነው አብሮት ያለው? ማን ነው ቤተክርስቲያን ውስጥ ክህነት ያለው ወይም የቤተክርስቲያን አባት የሆነ ምናልባት ከጀርባው የሚደግፈው የሚያግዘው ሰው ባይኖር ኖሮ ይሄንን ያደርጋል ብዬ አላስብም። አንድ ሁለተኛ፣ በዚህ ደረጃ እንደዚህ ለብሶ እንግዲህ እርግጠኛ ነኝ ውስጥም ገብቷል ቤተልሔም ውስጥም ብዬ አስባለሁ።
ያቺን ወረቀት ደብዳቤ ይዞ ማለት ነው፣ የክብር ተብሎ ተሰጠኝ ያለው ወረቀት ይዞ ለማያውቁት ደብራት እያሳየ እንግዲህ እነሱ እውነት ዲያቆን መስሏቸው እንግዲህ እየገባም ማየት የሌለበትን ብዙ ነገር ምስጢራትን ለምእመን የማይሆን ካህናት የሚያዩት የሚያደርጉትን ሁሉ አድርጓል ብዬ አስባለሁ። በእርግጠኝነት በዚህ ደረጃ መዳፈርስ ለምን አስፈለገ? ብዙ ነው የምንሄድበት ብዙ።
አኪን አስገቧት፣ ንግስቷን አስገቧት። ይቅርታ።
እሺ፣ እናስገባለን። እናመሰግናለን ናቶታችን። አኪን አላዋትም። አንድ ቁጥር ትጻፍ። መምህር ፋሲካ ይቀጥሉ እስኪ እርስዎ እንደው ዕድል አልሰጠንም። ቅድም ማስወረጆት ነበረ። I think ቤኪ ለማስገባት መሰለኝ። ያው አዳምጣችሁ ስለሆነ ሀሳብ የምትሰጡት ያንን ታሳቢ ማድረግ ነው። ግን ያንን ታሳቢ ማድረግ ነው።
ዲያቆናት ዲያቆን፣ ካህናት ቀሳውስት፣ ማዕረግ ስም ካላቸው እመጣበታለሁ። እስከ ማዕረግ ስማቸው ቀሳውስት፣ ቀሲስ ከዛም በላይ ያሉ መምህራን እንደዛው። ስለዚህ አሁን እኔ ዲያቆን ነኝ። ብዙ ጊዜ
መጋቢ ብሉይ የብሉይ ኪዳን መጋቢ ብሉይ ይባላል። የሐዲስ ኪዳን መምህር የሆነ ሐዲስ ኪዳን እንግዲህ የሐዲስ ኪዳን ትርጓሜውን ልጁ እንግዲህ መጋቢ ሐዲስም ስለሚባል ልምጣበት። ሐዲስ ኪዳን ትርጓሜ የሚባለው እኮ ቅዳሴ ማርያም፣ ውዳሴ ማርያም ትርጓሜ መጀመሪያ ተምሮ ከዛ 35ቱን የሐዲስ ኪዳን መጽሐፍት ተምሮ አስመስክሮ ጉባኤ ተክሎ የሚያስተምር። ዛሬ መጋቢ ሐዲስ እንዴት ነው? እመጣበታለሁ። ዞሮ ዞሮ የአብነት መምህራን ይሰጣቸዋል፣ የልቅነትም አለ፣ የመነኮሳትም እንደዚሁ አለ። አሁን የክብር መጋቢ ሐዲስ የክብር ምናምን እኔ እሱ እንዳይደንቃችሁ፣ እሱ እንዳይደንቃችሁ። ምሳሌ እኔ የመጻሕፍት መምህራን ነን ብለው የመጽሐፍ መምህር ሆኗል። ስም አሁን እንዲህ ዝም ብሎ የሚታደል ሆኗል። መጋቢ ሐዲስ እኮ በጣም እኮ ከባድ ነገር ነው በነገራችን ላይ። ዞሮ ዞሮ እኔና ጸግሽ በጋሻውን ድሬዳዋ ላይ እኔም አስታውሰዋለሁ ማርያም ቤተክርስቲያን ላይ አንዱ ስንቃወመው የነበረው ነገር ነው። ስለዚህ በጣም መታየት አለበት። አንደኛው በጣም የሚያስቀው ነገር በዚህ በዛ በጠያቂው ፍላጎት ነው የሚሰጠው። የሚገርማችሁ ብዙዎቹ አሁን በቅርብ ጊዜ እየወጡ ያሉ ደብዳቤዎችን ካያችሁ ስም ይሰጠኝ ብለው ስላመለከቱ ይላል። ስም በቃ ይሰጠኝ እኔ እንትና ተብዬ ልጠራ፣ ስም ይሰጠኝ ብቻ አይደለም ደግሞ መጋቢ ሃይማኖት ልባል እንትና ልባል። ሁለተኛ የሆነ የአስተዳደራዊ ተጽዕኖ ላላቸው ሰዎች ምን ማለት ነው? የአስተዳደራዊ ተጽዕኖ አሁን አንድ ደብር ላይ የሆነ ሰው ብዙ ተከታይ ካለው፣ ብዙ የሆነ follower ካለው ወይ ባለሀብቶችን የሚያውቅ ከሆነ ወስደው ይሰጡታል። ምዕመናን በኩረ ምዕመናን ይሰኛል ምናምን እንደዛ። እንግዲህ ከአጥማቂያን ጋር የምናየው አንዱ እሱ ስለሆነ፣ ሌላው ስሙን ስንጠቀምበት በራሱ ደግሞ አሁን ላይ እያየነው ያለነው መድረክ ማድመቂያ፣ ለፖለቲካና ለሌሎች ማህበራዊ ጉዳዮች መተንተኛ ካባ፣ የእውነት የማህበራዊ ሚዲያ ገጽ ማስተዋወቂያ በቃ እንደዛ ሆኗል፣ እንደዛ ሆኗል። ለዚህ ማሳያ ነገር ልናገር። አንደኛ ምሳሌ አሁን በቅዳሴያችን መጨረሻ ላይ አርንኑ አርእስቲክሙ ይልና ዲያቆኑ በእደ ገብሩ ካህን የሚልበት አለ አይደል? በእደ ገብሩ ካህን። አሁን ካህን መባል ቀርቷል፣ አይታችሁታል። በእደ ገብሩ ቆሞስ፣ በእደ ገብሩ መምህር፣ በእደ ገብሩ ምናምን መባል ተጀምሯል። እንዴት እንደመጣ እስቲ አላቅም። ይህ የሚያሳየው ምንድን ነው? በቃ ማዕረግ ለማዕረግ ያለንን አይምሯችን ወዴት እየሄደ እንደሆነ ማለት ነው። ማዕረግ መደርደር አሁን አይታችሁ ታውቃላችሁ? እውነት ለማውራት ማዕረግ መደርደር ክቡር መጋቢ አእላፍ እንትና እንትና እንዲህ ምናምን እግዚኦ ለአንድ ሰው እኮ ሆነ ስድስት ሰባት እኮ ማዕረግ ይዞታ ያላችሁ እኮ አሁን በእውነት ዞሮ ዞሮ ጠቅለል አድርገው ብዙ መምህራን ስላላችሁ ወንድማችን የመጀመሪያው በጣም አስነዋሪ ነገር የሰራው ትዳሩን በተመለከተ ነው። በቤተ ክርስቲያን ላይ ያሁን በቅድስት ቤተ ክርስቲያን በተክሊል ያገባ ወንድማችን ነው። ፍችም ካለ ችግር ካለ ለፍች የሚያደርሱ ጉዳዮች ካሉ በቤተ ክርስቲያኑ ሕግና ስርዓት መሰረት የፈታበት መንገድ ካለ የፍች ደብዳቤዋን ይስጣት። በቃ ይሄ ነው፣ ግልጽ ነው። ከፈታም በግልጽ እንደፈታ ይናገር። ሌላውንም ሰው ኃጢአት አያስገባም።
ከአጥማቂያን ጋር የሚውሉ ሰዎች አንዱ እንትናቸው ምን መሰላችሁ? ሰውን በመተት ያስፈራራሉ። እንድታውቁት እንዲህ አደርግሃለሁ። ምሳሌ አባ ዮሐንስ ባለፈው ስንል አልሰማችሁትም? በቃ ትዳሩን ነው የማፈርሰው፣ በቃ ንብረቱን ነው የማወድመው እያለ ቪዲዮ እኮ አሳይተናል አይደል? ያን ቪዲዮ አይታችሁታል እኮ። በቃ የእነዚህም ተግባራቸው እንደዛ ነው። ስለዚህ እንዲሁ በትዳሩ ጋር በተያያዘ እንዲና እንዲህ አያስፈልገውም። በቃ ካህን ካልሆነ ካህን አይደለም። ከዚህም በኋላ በነገራችን ላይ ክህነት አፍርሶ አሁን ሌላ በቃ ምናምን የሚል ከሆነ እንዲሁ ክህነቱም አይቀጥልም። ማወቅ ያለባችሁ ካህን ባይሆን እንኳን ክህነት በነገራችን ላይ ከክርስትና ቀጥሎ የምናገኘው ነገር ነው፣ ማወቅ አለብን። ክርስትናችን ይቀድማል። እኔ ፋሲካው ካህን የሆንኩት ከሆነ ጊዜ በኋላ ነው። ክርስትና ህይወት ግን ወንድማችን ብትታደግ እላለሁ። እዛ ውጭ ግን እንደው አይጠቅመንም። ከእሱ ጋር አብራችሁም እሱን እንዲያ እንዲያ የምትሉ ሰዎች እንደው ብትተወው ለክርስትናችን ምንተጋ ነው የምለው። ይቅርታ ካበዛው ወንድሜ መምህር ይቅርታ እንግዲህ እሺ።
እሺ እናመሰግናለን። አይ እርስዎም እንትን እንዳይሉ በቃ እንግዲህ አሁን እኔም እውነት ለመናገር ሰዎች መምህር ሲሉ ሰማሁ እና እንደው አይ ቢኖራቸው ነው ምናምን ብዬ ነው ቅድም ያልኩት። ለዛ ይቅርታ ጠይቃለሁ። ዲያቆን ነኝ ብለዋል። ችግር የለም። እውነት ለመናገር እንደዛም ነው ጥሩ። እንደው ሆነው ራሱ አባቶቻችን መምህራኖቻችን እንደዚህ ዝቅ ይላሉና እኔ አስተካክላለሁ፣ ታረማለሁ። ታዲያ ከመካከላችን መምህር ስለሌለ እርሱ እንዲያርሙ ነው። እኔማ ሁሌ እኮ ነው የምናገረው፣ ሰሚ የለም ለነገሩ።
አዎ ለምን መሰሎት፣ እኔ
ቲክቶክ ላይ እኮ ይገርመኛል፣ እውነት በጣም ነው የሚገርመኝ። አታው ሲባል እንደገና ማድረግ ነው በእውነቱ። አይ ቸርነት እኮ ያለው ቸርነት እዚህ ቲክቶክ ላይ።
አዎ እኔ በየሄድኩበት ነው የምናገረው። ምንድን ነው አንዳንዴ
እንደው ሰምቼ አላውቅም እውነት ለመናገር ወይ ረስቼ ካልሆነ ለዛ ነው።
እንደው ምንድን ነው መሰሎት፣ በጣም አሁን ሰው ማወቅ ያለበት አሁን ሰው እኛን የጠቀመ እየመሰለው ከሆነ በጣም እየጎዳን እንደሆነ ይወቀው ነው። እኛም ብቻ ሳይሆን አሁን ወንድማችን መጋቢ ሐዲስ ምናምን ሲሉት በጣም በቃ እዚህ ያደረሱት እውነት ለማውራት እኔ አቡነ እንጦንስን እኔ በማስጠይቅበት አስጠይቃቸዋለሁ በቅርብ ስለ እንትን ስለምላቸው ማለት ነው። አቡነ እንጦንስ ምስራቅ ሐረርጌ ሀገረ ስብከት እንዴት የክብር መጋቢ ሐዲስ የት እንዳመጡት እሳቸው እንግዲህ የተማሩ ሰው ናቸው። እንግዲህ እናውቃለን የት እንዳመጡት። እኔ አዝናለሁ በጣም ቤተክርስቲያኗ በጳጳሳት ዛሬም እንዲመታመሷ ይገርመኛል። እግዚአብሔር ይስጥልኝ። መልካም ጊዜ።